በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ ጸያሄ ፍኖት መንገድ ጠራጊው በመምህራችን አባ ገብረ ኪዳን ግርማ ቀጣዩን ክፍል ወደ እናንተ ይዘንላችሁ መጥተናል። በባለፈው መርሃ ግብራችን በምዕራፍ 5 ሰላመ ሰጣዊት የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 6 በእንተ ሰብእናሁ ለመጥምቀ ዮሐንስ፣ ዮሐንስ መልአከ ያወጣው ስም የሚለውን እንመለከታለን። በእንተ ሰብእናሁ ለመጥምቀ ዮሐንስ፣ ዮሐንስ መልአክ ያወጣው ስም። መልአኩ ለዘካርያስ ልጅ ትወልድልሃለች ማለትን ትቶ ወንድ ልጅ ትወልድልሃለች ብሎታል። ይህም ወንድ ልጅም ተሰጥቶታልና የሚባል ጌታ የክርስቶስ መንገድ ጠራጊ ስለሆነ ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6። በነገራችን ላይ በኢሳይያስ ላይ ሕፃን ተወለደልን ወንድ ልጅም ተሰጥቶናል የሚለው ወልድ የሚለውን ወንድ ልጅ ብሎ በጾታዊ ትርጉም አማርኛው ስላስቀመጠው ነው እንጂ አባቶቻችን ግን ወልድ ዘበላዕሉ ሕፃን ዘበታህቱ ብለው ነው የሚፈቱት። ሕፃን እንደ ሰውነቱ ወልድ እንደ ጌትነቱ ሲሉ ያመሰጥሩታል። ስሙም ዮሐንስ ይባላል። ተድላና ደስታ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ዮሐንስ ማለት ጸጋ እግዚአብሔር ማለት ነው። ከእግዚአብሔር የተሰጠ ምሕረት፣ ጸጋ፣ ደግነት፣ ባለሟልነት፣ ውበት እንደማለት ነው። በውስጡ ጸጋን የመላ ባዕለ ጸጋ፣ በጸጋ የበለጸገ ማለት ነው። በምሕረቱ የተጎበኘበትን፣ በጸጋ የከበረበት፣ ለባለሟልነት የተመረጥንበት፣ የተሾምንበት ዘመን መጥቷል ሲል ነው። መልካም ያገለገሉ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ድፍረት ያገኛሉ። ከክርስቶስ ኢየሱስ ከጌታችን ጸጋና ምሕረት ሰላምም ይሁንልን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2። ምልዕተ ጸጋ ምልዕተ ክብር እመቤታችን መምጣቷንና ከእርሷም የዓለሙ ሁሉ ክብር እንደሚወለድ መንገድ ሲጠርግ ነው። የዓለም ሁሉ መክበሪያ ንጽሕት ጽዋ ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ እንዳለ ቅዱስ ኤፍሬም። ዮሐንስ ጸጋ ማለት ጸጋ በዲበ ጸጋ የተሰጠንበት ዘመን መጥቷልና በሞሰበ ወርቅ ላይ ድንግል የሕይወት እንጀራን የተመላች ድንግል ማርያም፣ በበትረ አሮን ላይ መስቀል፣ በከነዓን ላይ ገነት፣ በገነት ላይ መንግስተ ሰማያትን፣ በስርየት ኃጢአት ላይ ልጅነት፣ በልጅነት ላይ ክህነት፣ በክብር ላይ ክብር፣ በኦሪት ላይ ወንጌል፣ በነቢያት ላይ ሐዋርያት፣ በከፊለ ባህረ ኤርትራ ላይ ከፊለ ባህረ ገሃነም፣ በጸአተ ግብጽ ላይ ጸአተ ሲኦል፣ በሞተ ፈርዖን ላይ ሞተ ዳቢሎስ፣ በስጥመተ ሰራዊተ ግብጽ ላይ ድምሳሴ አጋንንትን አግኝተናልና በንጽሐ ስጋ ላይ ንጽሐ ነፍስ፣ በክብር ላይ ክብር ተጎናጽፈናልና ለዚህ ሁሉ መንገድ ጠራጊው እርሱ ነውና ጸጋ ተባለ። ዮሐንስ እርሱ ከሌሎች ነቢያት በተለየ ጌታውን ዳስሶ ያጠምቀው ዘንድ በፊቱ ይሄድ ዘንድ ይመሰክርም ዘንድ መንገድ ይጠርግ ዘንድ ተልኳልና።
በክርስቶስ ዘንድ የሚያገኘው ክብር ባለሟልነት የማያልቅ ነው። ወሰን ድንበር የለውም። እግዚአብሔር መንፈሱን ቆጥሮ አይሰጥም እንዳለ ራሱ ዮሐንስ። እንዲሁም ሁሉ ጌታ ያጠመቀ የእርሱ ክብርም ወሰን ዳርቻ የለውም። ይህንን ነገር እንደ መላእክት እየዘመረ እንደ አበው የሚያመሰጥረው ቅዱስ ያሬድ ዮሐንስን የልዑል አምላክን መምጣት ይሰብክ ዘንድ ጥምቀትን ለንስሐ ለኃጢአት ይቅርታ ያስተምር ዘንድ ላከው። እነሆ ጌታችን መድኃኒታችን በማያልቅ ነገር በማይደክም ልሳን ይመጣል እያለ ያስተምር ዘንድ ላከው። ጌታ በማያልቅ ነገር ይመጣል ሲል በማይተረጎም ምስጢር ጸጋ ይገለጣል ሲል ነው። ዮሐንስ ማለት ጸጋ ማለት መሆኑ ከሌሎች ቅዱሳን ነቢያት ይልቅ ለእርሱ ክብር እንደተሰጠው ያጠይቃል። ዮሐንስ ከወንድሞቹ ነቢያት ይልቅ አሰምቶ ተናገረ። ጌታም እንደመሰከረለት እርሱን መስሎ ጌታውን ያጠመቀ ሴቶች ከወለዷቸው የለምና። ሌሎች ነቢያት ብርሃን ጽድቁን እግዚአብሔር እንዲልክላቸው እየተማጸኑ አልፈዋል። ነገር ግን ይህንን ብርሃን በአካል ተገኝተው እንዳያዩ የዘመን መጋረጃ ጋርዷቸዋል። ዮሐንስ ግን የዚህን ብርሃን የንጋት ኮከብ ሆኖ መንገድ ጠርጓል። ሌሎቹ የመስዋዕቱ በግ ወዴት ነው እያሉ እየቃተቱ አልፈዋል። ዮሐንስ ግን የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ የሁላቸውን ጥያቄ የመለሰ ነው። ለዓለሙ ሁሉ የሕይወት ምግቡን ያሳየ የሕይወት መምህር ነው። ከአዳም እስከ ሙሴ ያሉት ሁሉ የመርገሙን ሸክም እንደተሸከሙ አልፈዋል። ዮሐንስ ግን እርሱ ያጠመቀ ጌታ በእግሩ ተረግጦ የዕዳ ደብዳቤያችንን ሲደመስሰው የነበረ የዚህ ተሳታፊ ነበር። በዚህም ድንቅ የነገረ ድህነት ምስጢርን እናስታውሰዋለን። የዕዳ ደብዳቤውን ዮርዳኖስ የተቀበረውን የደመሰሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዕዳ ደብዳቤው የተደመሰሰው ግን ዮሐንስ ሲያጠምቅ ነው። በዚህም እግዚአብሔር ሰውን ሲያድን ከፍጥረቱ ጋር እንደሰራ ያሳያል። ወደፊትም የሚያድነን ፍጹም የባህሪ መድኃኒት ጌታ ሲሆን በጌታ ማዳን ውስጥ የፍጥረታት ሱታፌ የቅዱሳን እርዳታ እንደሚያሻን ሲያሳውቀን ነው። ለመዳን ካህንና ተራድኦተ ቅዱሳን ባያስፈልገን ኑሮ ጌታም ዮሐንስን አጥምቀኝ ሳይል ራሱ ተጠምቆ ዕዳችንን በደመሰሰልንም ነበር። አብርሃም የክርስቶስን ቀን ያይ ዘንድ ተመኘ፣ በትንቢት አይቶም ደስ አለው። ዮሐንስ ግን በዘመን አብሮ ተወለደ፣ በውሃውም ዳሶ አጠመቀው። ያዕቆብ ድንግልን በመሰላል ልጇን በንጉሥ አምሳል አየ። በራእይም ካየው ራእይ የተነሳ ደነገጠ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ዮሐንስ ግን መሰላሏ በእናቱ ቤት ንጉሱን በማህፀኗ ተሸክማ መጣችለት። ከማህፀን ቃሏን ሰምቶ ዘለለ፣ እርሷን ሰምቶ አደገ፣ ጣዕሟንም ጠገባት፣ ንጉሱንም አጠመቀው። ያዕቆብ ንጉሱን ከመሰላሉ ጫፍ ላይ አየው። ዮሐንስ ግን ንጉሱ ከእጆቹ በታች ተጠመቀ። ሙሴ እግዚአብሔርን በደመና ውስጥ ሰማው። በዚያም ውስጥ ሰባቱ መጋረጃ፣ ጉም፣ መብረቅ፣ ንውጽውጽታ፣ ድልቅልቅታ ነበር። እስራኤልም ከዚህ የተነሳ ደንግጠው እንደ ሻሽ ተነጥፈው እንደ ቅጠል ረገፉ። ዮሐንስ ግን ያንን መፍርህ እሳት በእጆቹ ዳሰው፣ በውሃም አጠመቀው።
አበው ክርስቶስን ፈልገው ዘመኑ ቢርቃቸው አቤቱ እስከ መቼ ፈጽመህ ትረሳናለህ? እስከ መቼስ ፊትህን ከእኔ ትሰውራለህ? እያሉ አንብተው ነበር። መዝሙረ ዳዊት መዝሙር 12 ቁጥር 1። ዮሐንስ ግን ከማኅፀን ጀምሮ ሰማው፣ ከማኅፀን ጀምሮ መንፈስ ቅዱስን ተሞላ። ኖህ በመርከቢቱ ተንሳፈፈ። ዮሐንስ ግን የሕይወታችን ሊቀ ሐመር ክርስቶስን ያዘለችውን አማናዊት መርከብ ድንግል ማርያምን አገኘና ከፍዳ መርገም አውጥታ በፍስሐ ባህር በምታሰጥመው መርከብ ተሳፈረና በደስታ ዘለለ። እነሆ በኃጢአት ባህር እዋኛለሁ፣ ከኃጢአትና ከበደል ረግረግ ፈጥነሽ አውጭኝ፣ በልጅሽ የቸርነቱ ባህር አስጥምኝ እንዳለ አባ ጊዮርጊስ ዘጋስጫ በሰዓታቱ። አሮን በበትሩ ለክህነት ተመረጠ። ዮሐንስ ግን በሕይወት በትር በድንግል ማርያም ምክንያተ ድህነት ሰያሜ ካህናቱን ጌታውን ያጠምቅ ዘንድ ተመረጠ። ሰለሞን የድንግል ማርያም ልደት ቢርቀው ነኢ እንቲእየ ሰናይት ርግብየ፣ መልካሚቱ ርግቤ ሆይ ወደ እኔ ነይ አለ። ዮሐንስ ግን ይህች ርግብ ሰላሟን አዝላ በእናቱ ቤት ተገኘች። በሰላሟም ስኩር ሆኖ ዘለለ። በሰላሟም አደገ። ሰላሟን ሰበከ። በበረሃ ባለበት እየበረረች ጎበኘችው። ሰለሞን የቤተ ክርስቲያን ሙሽራ የክርስቶስና የሙሽራይቱን የቤተ ክርስቲያን ነገር በመዘመሩ መዝሙሩ የመዝሙራት ሁሉ መዝሙር ተባለለት። ዮሐንስ ግን የሙሽራው ሚዜ ሆኖ ተገኘ። ዘካርያስ ሰባት አዕጹቅ ያላትን መብራት አየ። ዮሐንስ ግን በዚች ተቋም ላይ ለሚበራው ፀሐይ በፊቱ የሚሄድ ኮከበ ጽባህ ነበር። ሕዝቅኤል ንጉሠ ነገሥቱ እንደታተመች ገብቶ የወጣባትን የምስራቅ በር አየ። ዮሐንስ ግን በዛች ምስራቅ የወጣውን ፀሐይ ከዘመኑ ደርሶ ሞቀው። እርሱም ከብርሃኑ ጸዳል በጸጋ ተቀብሎ የሚነድ እሳት ነበር። ኢሳይያስ በረጅም ዙፋን ላይ እግዚአብሔርን አየው። የልብሱንም ዘርፍ መቅደሱን ሞልቶት ነበር። ዮሐንስ ግን የልብሱን ዘርፍ ዳሰሰ፣ ንጉሱንም እጁን ጫነበት፣ አጠመቀውም። ኢሳይያስ ያየው መላእክት ፊታቸውን ሸፍነው ነበር። ዮሐንስ ግን ለሕዝቡ ገልጦ ሰበከው። ዳንኤል እግዚአብሔርን በፊቱ የእሳት ጎርፍ በወረደበት ዙፋን ላይ አየው። ዮሐንስ ግን ከእሳትነቱ የተነሳ ከመንበሩ ስር የእሳት ቀላይ የሚቀዳውን በውሃ ጠመቀው። ሙሴና አሮንን ባህረ ኤርትራን ኢያሱና ሌዋዊኑ ዮርዳኖስን አሻገሩ። ዮሐንስ ግን የባህርን ጌታ ባህሩን የከፈለውን አምላክ በባህር መካከል ቆሞ አጠመቀው። ሙሴ ከነዓን እንደሚገቡ ሰበከ። ዮሐንስ ግን ወንጌለ መንግሥተ ሰማያትን ሰበከ። ኪሩቤል በመንበረ እሳት ስር ሆነው ፊታቸውን ሸፍነው ይኖራሉ። ዮሐንስ ግን ምድራዊ ሲሆን እሳትን በእጁ ዳሰሰ። ያንን እሳትም በውሃ ጠመቀ። ከአፈር የተፈጠረው እሳቱን በውሃ ጠመቀው። ነቢያት ይመጣል ሐዋርያት መጥቷል ብለው ሰበኩ። ነቢያት እንደሚጠመቅ ትንቢት ሲናገሩ፣ ሐዋርያት ደግሞ ጌታ መጠመቁን ሰበኩ። ዮሐንስ ግን ራሱ ያጠመቀ ነው። የሐዲስ ኪዳን ካህናት ምዕመናን ሊያጠምቁ ልጅነትን ያሰጣሉ፣ ለመንግሥተ ሰማያት ያበቃሉ። ዮሐንስ ግን የምዕመናንን ፈጣሪ ያጠመቀ። ስለዚህ ነው ዮሐንስ ጸጋ የሚል ስም ይወጣለት። ሙዓዘ ማህሌት ቅዱስ ያሬድ ዮሐንስ እንዳንተ ያለ ማን ነው? ሕያው የእግዚአብሔር ልጅ ወዳጁ ሚዜው አድርጎሃልና፣ ኢሳይያስ መልአክ ብሎሃልና፣ ለቀራጮች የሕይወት መንገድ ሰብከሃልና፣ አምላክን በባህር አጥምቀሃልና ሲል አወድሶታል። ዳግመኛም የሁላችንን ልዕልና የተሸከመ ስም ነው። ቅዱስ ዳዊት በብሉይ ኪዳን ምእመናንና የሐዲስ ኪዳን ምእመን እያነጻጸረ እንዲህም አስተምሯል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። መዝሙረ ዳዊት መዝሙር 18 ከቁጥር 2። ይህም ማለት የሌሊት የኦሪት ልጆች ለሌሊት ኦሪት ልጆቻቸው ምእመን ጥበብን ያስተምራሉ። የቀን የወንጌል ልጆች ሐዋርያት ለቀን ወንጌል ልጆቻቸው ምእመናን ጥበብን ይሰብካሉ ሲል ነው። ቅዱስ ጳውሎስም ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ለእኛ ግን በልጁ ተናገረን ሲል ግልጥ ባለ ቋንቋ የክብራችንን መጠን መበላለጥ ጽፏል። ዕብራውያን ምዕራፍ 1 ቁጥር 1። ቅዱስ ዮሐንስ አፈወርቅ በዕብራውያን በተረጎመበት ድርሳኑ ለምን እንደዚህ እንዳለም ይጠይቅና የዛሬው አበይ የልዕልናና የክብር መጠን ይገለጥ ዘንድ እንዲህ አለ። በዚህ እነሆ ንዑድ ክቡር ጳውሎስ ክብራችን ከአይሁድ ክብር እንደሚበልጥ አስረዳ ይላል። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለመምህራችን መምህር አባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ ጸያሄ ፍኖት መንገድ ጠራጊው ምዕራፍ 6 ክፍል 1 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 6 በክፍል 2 በሐዲስ ኪዳን ያገኘነው ጸጋ የሚለውን እንመለከታለን። በቀጣይ መርሃ ግብር እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን ይሁን እያልኩ በዚሁ እሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።